በትግራይ ክልል በሚገኙ ዩኒቨርሲቲዎች እንዲሁም በወልዲያ ዩኒቨርሲቲ ትምህርታቸውን ሲከታተሉ የነበሩ ተማሪዎችን ወደ ሌሎች ዩኒቨርሲቲዎች በመመደብ በአንድ ወር ጊዜ ውስጥ ትምህርት እንዲጀምሩ ለማድረግ እየተሰራ መሆኑን የትምህርት ሚኒስቴር አስታወቀ። እንደ ተማሪዎች ሁሉ ከእነዚህ የትምህርት ተቋማት የመጡ መምህራን ምዝገባ መጀመሩንም ገልጿል። አማኑኤል ጀንበሩ ተከታትሎታል።
በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ በትግራይ ክልል በሚገኙ ዩኒቨርሲቲዎች እንዲሁም በወልዲያ ዩኒቨርሲቲ ትምህርታቸውን ሲከታተሉ የነበሩ ተማሪዎች ቀጣይ ዕጣ ፈንታ ምን ሊሆን ይችላል የሚለው ጉዳይ በብዙዎች ዘንድ መነጋገሪያ ሆኖ መክረሙ ይታወቃል። ከትግራይ ክልል ከሚገኙ አራት ዩኒቨርሲቲዎችና ከወልዲያ ዩኒቨርሲቲ በድምሩ ከ35 ሺህ በላይ ተማሪዎች ከትምህርት ገበታቸው ስለመስተጓጎላቸው፣ ይህንንም ተከትሎ በተማሪዎችና በወላጆች ዘንድ ትልቅ ስጋት ተፈጥሮ እንደነበር ከባላገሩ ቴሌቪዥን ጋር ቆይታ ያደረጉት በትምህርት ሚኒስቴር የመምህራንና ተማሪዎች ጉዳይ ዳይሬክተር ኢዶሳ ተርፋሳ ተናግረዋል።
እነዚህ ተማሪዎች እዛ በነበሩ ጊዜ በጣም ጫና ውስጥ ስለነበሩ፣ የጦርነት ቀጠና ስለነበረ፣ በያሉበት ተቋም ውስጥ ሆነው ጫና ውስጥ ስለነበሩ እነዚህ ተማሪዎች ወደ ትምህርት ገበታቸው ከመመለሳቸው በፊት ትንሽ ማረፍ አለባቸው የሚል ያ ቤታችን ወስኖታል። ይህን ያደረግንበት ምክንያት ያው ከልጆቹ ስንመልሳቸው ከልጆቹ ካገኘነው ሁኔታ እዛ ያኔ እዛ በነበረው ጊዜ በጣም ትልቅ ችግር ስለነበረ፣ የአእምሮ ጫና ነበረ እና መሰል ችግሮች ስለነበሩ ማረፍ አለባቸው ብለን አንድ ወር እረፍት ሰጠናቸው። So አንድ ወር እረፍት ስንሰጣቸው purposely ነው። ተማሪዎቹ ከትምህርት ገበታቸው ወደኋላ እንዲቀሩ ሳይሆን ተማሪዎቹ ወደ ትምህርት ለመመለስ በቂ የአእምሮ stability ሲኖራቸው እንመልሳቸዋለን ብለን ነው። So በአንድ ወር ውስጥ ግን ቁጭ አላልንም። ሁሌም ከቤተሰብ፣ ከተማሪ ተወካይ ቤተሰቦችና ከተማሪ ተወካዮችና ከቤተሰቦቻቸው ጋር regularly እንገናኝ ነበር እና progress ኡን እነሱ ከቤታችን ይሰሙ ነበረ።
ከሰሞኑም እነዚህን ተማሪዎች በጊዜያዊነት ወደ ሌሎች የኢትዮጵያ ዩኒቨርሲቲዎች ለመመደብ የሚያስችል የምዝገባ ስርዓት በሚኒስትሩ ይፋ ተደርጓል። ያንንም ተከትሎ ተማሪዎች በቀጥታ የበይነ መረብ ስርዓት ምዝገባ እየፈጸሙ ስለመሆናቸው ዳይሬክተሩ ይናገራሉ።
በቤታችን ያለው figure ወደ 35 ሺህ የሚሆን ተማሪ ነው expect የምናደርገው ወደ ትምህርት ገበታቸው እንዲመለሱ፣ የትግራይ ክልልን ጨምሮ ማለት ነው። ስለዚህ online platform ኡን ያዘጋጀነው ፍላጎት ያላቸው ወደ ትምህርት ለመመለስ፣ ወደ እኛ ተቋማት ለመመለስ ፍላጎት ያላቸውን ተማሪዎችን ለይተን እንድንመድባቸው platform ኡን ፈጥረናል። ምክንያቱም already በግል ተቋማት ትምህርታቸውን እየተከታተሉ ያሉ ማአት ተማሪዎች አሉ። እንደዚሁም ደግሞ በተለያየ ምክንያት ትምህርታቸውን ያቆሙ አሉ። ወደ ውጭ ሀገራትም የመሄድ እድል ያጋጠማቸው አሉ እና እነሱን ለመለየት online platform ኡ መመዝገቡ ይሻላል ብለን ነው ወደዛ የመጣነው። ስለዚህ በዚህ 3 ቀናት ውስጥ፣ ትናንትና ጨምሮ በዚህ 3 ቀናት ውስጥ ተመዝግቦ ከጨረሱ በኋላ data ውን mine አድርገን፣ extract አድርገን ምን ያክል ተማሪ ተመዘገበ የሚለውን ከለየን በኋላ ከተቋማት አመራሮች ጋር እንነጋገራለን። ከሁሉም የከፍተኛ ትምህርት አመራር ጋር እንነጋገራለን። ከእነሱ ጋር ከተነጋገረን በኋላ እንዴት እንሂድበት የሚለውን እንለያለን ማለት ነው።
ለመሆኑ ተማሪዎች ወደ ሌሎች ዩኒቨርሲቲዎች ዳግም የሚመደቡበት ሂደት ምን አይነት መስፈርትን ያሟላ ነው ስንልም ጠይቀናል።
ዳግም ምደባ ስናደርግ ያው እንደምታውቁት ዩኒቨርሲቲዎቻችን በተልእኮ ተለይተዋል። አራት ዋና ዋና ተልእኮ ተለይቶ በእነሱ 40፣ አሁን ሰባት ነው ያለን። 47ቱም ተቋማት በተልእኳቸው ተለይቶ ነው ያሉት እና ወደ ስምንት የሚሆኑት በጥናትና ምርምር ላይ ነው categorize የተደረጉት። 15 የሆኑት ደግሞ applied ላይ ነው የሚሰሩት። ወደ 21 የሚሆኑት ደግሞ comprehensive የሆኑ አሉ እና እንደዚሁም ደግሞ የተቀሩት ሶስት ዩኒቨርሲቲዎች ደግሞ በ special የተባሉት በቴክኖሎጂ ላይ ትኩረት የሚያደርጉ ናቸው። ስለዚህ እነዚህን 30 ምናምን ሺውን ተማሪ ስንመድብ ለምሳሌ የመጣው ከመቀሌ ዩኒቨርሲቲ ከሆነ obviously መቀሌ ዩኒቨርሲቲ research ዩኒቨርሲቲ ውስጥ ተለይቶ ነው ያለው እና ከዛ የሚመጡ ተማሪዎች በ research ዩኒቨርሲቲዎች ላይ ነው የሚመደቡት።
እንደ ተማሪዎች ሁሉ በስጋት ውስጥ የሚገኙ መምህራንም ሌላኛው በዳይሬክተሩ ማብራሪያ የተሰጠበት ዋነኛ ጉዳይ ነው። በእነዚህ የትምህርት ተቋማት ሲያገለግሉ የነበሩ መምህራን ጉዳይም ትኩረት ተሰጥቶት እየተሰራበት ነው ብለዋል።
መምህራኖቻችን ታዲያ ምንድን ነው የምናደርገው? እየከፈልናቸው ነው ደሞዝ፣ አሁንም እየከፈልናቸው ነው። ስለዚህ ዝም ብሎ ደሞዝ እንዳይበሉ ጉድለቱ ያለበት ተቋም ላይ ተበትኖ ተልኮ በፍላጎት ማለት ነው እና በፍላጎትና በልየታ አሁንም ተልኮ ትምህርት I mean ስራ እየሰሩ ይቆዩና ትግራይ ውስጥ ያለው ነገር ሲሻሻል ወደ የቦታቸው ይመለሳሉ ማለት ነው። ስለዚህ አመዳደቡ screen out እናደርጋለን፣ በልየታ እንመድባቸዋለን፣ ተቋሞቻችንን እንለያለን። ምን አይነት specialization ይፈልጋል የሚለውን ከለየን በኋላ ማለት ነው።
በቀጣይ ጥቂት ሳምንታትም የምደባ ስራው ተጠናቆ ተማሪዎችን ወደ ትምህርት ገበታቸው ለመመለስ እንደታቀደም ዳይሬክተሩ አስታውቋል።